ሰላም በተለያየ የዓለም ክፍል ለምትገኙ ቅዱሳን ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ፣ ወገኖቼ በሙሉ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እግዚአብሔር ይባረክ። ዛሬ ወደ እናንተ የመጣሁበት ከአንዲት እህት በኩዌት መሰለ የምትኖረው ጥያቄ ስለመጣ ይጠቅማችኋል ብዬ ነው እንትን ያልኩትኝ። ብዙ ጥያቄ ነው ያቀረበችው። በዚህ ሳምንት ብዙ ጥያቄ መጥቷል። ያው ከመጡት ጥያቄዎች አንዱን መርጬ ነው። ጥያቄው በጌታችን በኢየሱስ ክርስቶስ ዙሪያና በዳዊት ዙሪያ ነው የቀረበው። ዳዊት ለምን ጌታ ኢየሱስ ክርስቶስ በዳዊት ተመሰለ? ለምን የዳዊት ልጅ ተባለ? ለምን የዳዊት ልጅ ተባለ የሚል ጥያቄ ነው ያቀረበችው። እና በመጽሐፍ ቅዱስ እሷም እንትን እንደጠየቀችው፣ እቺ እህት እንደጠየቀችው በተለያየ የመጽሐፍ ቅዱስ ክፍል ዳዊት ጌታችን ኢየሱስ ክርስቶስ የዳዊት ልጅ ተብሎ ተጠርቷል። በተለይ በአዲስ ኪዳን ማለት ነው። ሌላም ቦታ ደግሞ ዳዊት ተብሎ ደግሞ ተጠርቷል። ጌታችን ኢየሱስ ክርስቶስ ዳዊት ተብሎ ተጠርቷል። ለምንድን ነው በእውነት ኢየሱስ ክርስቶስ ዳዊት ነው? የዳዊት ልጅ ነው? ለምን የሚሉ ጥያቄዎችን መጠየቅ እንችላለን። የሚጠይቁ ሰዎችም ደግሞ መኖራቸው አይቀርም እና መጽሐፍ ቅዱስን እንመልከትና መልስ እናገኛለን። ከዛ በተለይ አሁን የምናየው ማቴዎስ ወንጌል ለምሳሌ ምዕራፍ 1 የሚጀምረው ምንድን ነው የሚለው? እንዲህ ይላል። አነበውና እሱን ጸልየን ጌታ የሚያስተምረንን እንማራለን። የማቴዎስ ወንጌል ምዕራፍ 1 እንዲህ ይላል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። የዳዊት ልጅ ነው ወይ ኢየሱስ? የዳዊት ልጅ ነው ወይ? ለምንድን ነው የዳዊት ልጅ የተባለበት ምክንያት? ለምንድን ነው በዳዊት ምሳሌስ እረኛ ሕዝቅኤል ላይ በተለይ በነቢያት ላይ ስንመለከት እረኛ ዳዊትን እረኛ አስነሳላቸዋለሁ ይላል። ዳዊትን እረኛ፣ ዳዊትን የሚጠብቃቸው በጎችን የሚጠብቅ እረኛ ዳዊትን አስነሳላቸው ይላል። ዳዊት ከሞተ ከብዙ መቶ ዓመታት በኋላ ማለት ነው። ዳዊት የነበረው የነገሰው በ1007 ዓመተ ዓለም ነው። ይሄ በሕዝቅኤል ግን በጣም ቆይቶ ነው እንትን ያለው፣ በጣም ቆይቶ ነው። ብዙ መቶ ዓመታት ከቆየ በኋላ ነው፣ ዳዊት ከሞተ በኋላ እንደዛ የሚል ተነስቷል። ለምንድን ነው ብለን እንጠይቃለን። ለምን ኢየሱስ ክርስቶስ በዳዊት ተመሰለ? ለምን የዳዊት ልጅ ተባለ? ምንድን ነው ምክንያቱ? በእውነት የዳዊት ልጅ ነው ወይ የሚል ጥያቄ ነው ያለው። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን። ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራኄ እናመሰግንሃለን። የወደድከን አንድያ ልጅህንም ደግሞ ኢየሱስ ክርስቶስ የላክልን አብ አባት ሆይ በናዝሬቱ በክርስቶስ ኢየሱስ ስም እናመሰግንሃለን። በተለያየ የዓለም ክፍል ሆነው ደግሞ እግዚአብሔር ሆይ ከአንተ ለመማር አሁን የተዘጋጁ እህቶቼ፣ ወንድሞች፣ ወገኖች አሉ። ለእኔም ለእነርሱም እንድትናገረን፣ ለነፍሳችን የሚቀርን ትምህርት እንድትሰጠን፣ በውስጥ እንድትናገረን፣ እንድትገልጽልን፣ ማስተዋልን እንድትሰጠን፣ አስተዋይ ልቦናንም እንድታደርግልን በክርስቶስ ኢየሱስ ስም እጸልያለሁ። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን፣ አሜን። እግዚአብሔር ስሙ የተባረከ። እንግዲህ መጽሐፍ ቅዱስን እያነበብን እያወጣን እያወረድን እግዚአብሔር ለምንድን ነው? ምክንያቱም ሁሉ ነገር ዝም ብሎ አይደለም እግዚአብሔር የሚለው። እንግዲህ መጽሐፍ ቅዱስን ስናጠና የምንመለከታቸውና የምናያቸው ዋና ዋና ነገሮች ምንድን ናቸው? በመጽሐፍ ቅዱስ ያሉ ነገሮች በምሳሌ እግዚአብሔር ያስቀመጣቸው ነገሮች ሁሉ ትርጉም አላቸው። እንዲሁ ዝም ብሎ አንድ ቃል፣ አንድ ቁጥር፣ አንድ ስም፣ አንድ እንትን እግዚአብሔር ዝም ብሎ አያስቀምጥም። በእግዚአብሔር ቃል እያንዳንዱ ቢተነተን ቢመነዘር ትርጉም የሚሰጥ ነው። እንደ $100 ማለት ነው። $100 ለምሳሌ በኢትዮጵያ ስንት ብትዘረዝሩት ስንት ብር ይሆናል? ስንት ይሆናል?
በሳንቲም ስትሉት ከፋፍላችሁ ስታደርጉት እንደዛ። የእግዚአብሔር ቃል ደግሞ አንዱ ቃል ራሱ ብዙ እንትን ይላል፣ ይተነተናል። ብትን አድርገን ውስጥ ገብተን ስናየው ብዙ የእግዚአብሔርን ጥበብ የእግዚአብሔርን ማስተዋል ያሳየናል። እግዚአብሔር ለእኛ ያለውን ፍቅር ያሳየናል። የእግዚአብሔርን ማዳን ያሳየናል። እግዚአብሔር የተናገረበትን ዓላማ፣ የተናገረበትን የሚያስተምርበትን አንድ ነገር የሚያስተምርበትን ጉዳይ ረጋ ብለን ስንመለከተው እግዚአብሔር ይናገረን ዘንድ አለው። እግዚአብሔር ስሙ ይባረክ። ስለዚህ ለምንድን ነው እግዚአብሔር ኢየሱስ ክርስቶስን የዳዊት ልጅ ተብሎ እንዲጠራ ያደረገው? ለምንድን ነው እግዚአብሔር ኢየሱስ ክርስቶስን በዳዊት ስም የኢየሱስ ክርስቶስ ማለት በዳዊት ፈንታ አድርጎ አስቀምጦ እንትን ያለው ምንድን ነው ምክንያቱ? ለምንድን ነው? እንዲሁ ዝም ብሎ እግዚአብሔር እንዲሁ ዝም ብሎ ነው ይመስላችኋል ወገኖች? አይመስለኝም። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ከመጽሐፍ ቅዱስ እያነበብን ሁሉንም እንመለከታለን። እንዳልኳችሁ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይሄ በተለይ መጽሐፍ ወደ ምሳሌ ማነው ማቴዎስ 1 እንሂድና ማቴዎስ 1 ላይ ሰዎች ብዙ ጊዜ ይህ የጌታችን የኢየሱስ ክርስቶስ ትውልድ ነው ብለው ይላሉ። ነገር ግን የጌታችን የኢየሱስ ክርስቶስ የትውልዱ የእሱ የዮሴፍ ትውልድ እንጂ የማርያም ትውልድ አይደለም። የማርያም ትውልድ ያለው ሉቃስ ምዕራፍ 3 ላይ ያለው ነው። ያ ነው ጌታ ኢየሱስ ክርስቶስን ከምን እስከ ምንድን ነው የሚያደርገው? ከማርያም ተነስቶ እስከ ምንድን ነው የሚሄደው? እስከ እግዚአብሔር ድረስ ይሄዳል። የአዳም ልጅ የእግዚአብሔር ልጅ ብሎ ይላል። እየቆጠረ እየቆጠረ ወደ ላይ ይሄዳል። የአዳም ልጅ የእግዚአብሔር ልጅ ብሎ እዛ ይደርሳል። ይሄ ግን የአዳም ልጅ የእግዚአብሔር ልጅ አይደለም፣ የአብርሃም ነው። እንዲያው ከዳዊት ጀመረና ወደ ላይ ሄደ። የዳዊት ልጅ የአብርሃም ልጅ። ለምንድን ነው የአብርሃም ልጅ የዳዊት ልጅ ማይለው? ለምንድን ነው? የአብርሃም ልጅ የዳዊት ልጅ ነው። ግን ወደ ላይ ወጣና የዳዊት ልጅ የአብርሃም ልጅ ወደ አብርሃም ሄደ። ከዛ አላለፈም ወደ ላይ። እና ይህ የሚያደርገው ጌታችን እግዚአብሔር ለአብርሃም የገባለትን ቃል ኪዳን ለአንተና ለአንተ ለዘርህና ለአሕዛብ መድኃኒት ይወጣል ብሎ እግዚአብሔር የተናገረው ነው። በአንተ አሕዛብ ሁሉ ይባረካሉ ለዘር ተብሎ የተጻፈው አሕዛብ እነዚህን የማቴዎስን ትውልድ ያየን እንደሆን አሕዛብ ሞልተዋል። ትማር አሕዛብ ናት፣ ከአሕዛብ ነው የመጣችው። ሌሎችም አሉ። ሌሎችም ወደ እግዚአብሔር ሩት አሕዛብ ነው፣ ከአሕዛብ ነው የመጣችው። ሩት ከአሕዛብ ነው የመጣችው። ረሃብ አመንዝራይቱ ከአሕዛብ ነው የመጣችው። ከዛ ሁሉ መጥቶ እግዚአብሔር ለአብርሃም የገባለትን ተስፋ የፈጸመበት መጽሐፍ ነው እንጂ የጌታችን የኢየሱስ ክርስቶስ እንትን ያለበት የተወለደ፣ ምክንያቱም የዮሴፍ ልጅ አይደለም እሱ። ይህ ስለ ዮሴፍ ነው የሚናገረው። የዮሴፍ ልጅ ነው፣ ስለ ዮሴፍ ነው የሚናገረው። እና ይህ ትውልድ ጠቅላላ እና ኢየሱስ ንጉሥ ሆኖ የሆነበት ከነገስታት ዘር መምጣቱን ለማሳየት ነው። ከዛ ምናምን የተለያየ ትርጉም ይሰጣሉ። እንደዛ አይደለም። እግዚአብሔር ለአብርሃም የገባለትን ቃል ኪዳን የፈጸመበት ነው። ከማን ማንን አዳነ? ራሱን የአብርሃምን ዘር አይሁድን። ማንን አዳነ? ከአብርሃም ዘር ውጭ የሆኑትን እነዚህን ሌሎችም አሉ። ዘራቸውን ብንቆጥር ከአይሁድ ያልሆኑ ነገር ግን ወደ አይሁድ ገብተው ወደ ክርስቶስ ወደዚህ ዘር የገቡ ወደዚህ ዘር የገባ ትውልድ አለ። እና ይህን ለምንድን ነው እግዚአብሔር ለአብርሃም የገባው ቃል ኪዳን ወደፊት እናጠነዋለን። ወደዛ ዋናው እሱ አይደለም ዛሬ። እግዚአብሔር ስሙ የተባረከ። ወደፊት ሰፋ አድርገን እናጠነዋለን እሱ። ምክንያቱም ማቴዎስ ምዕራፍ 1 ላይ ሰፋ ያለ ጥናት አድርጌያለሁ ወደ 2 ሰዓት ከምናምን ያንም መመልከት ትችላላችሁ። ግን ደግሞ ከዚህ አንጻር ሳይሆን ከሌላ አንጻር ነው ወደፊት። ምክንያቱም መጽሐፉን ከብዙ አንጻር ልናጠናው ስለምንችል ነው። ወደፊት ያን እናጠናለን። እግዚአብሔር ስሙ የተባረከ ይሁን። ነገር ግን እንደዚህ ይላል። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ አለው። ዮሴፍንም ራሱ ሲነግረው ነው። ዮሴፍም የዳዊት ልጅ ተብሎ ለምንድን ነው? የዮሴፍም ኃጢአት ከአብርሃም ዘር ስለሆነ አብሮ የእሱ ምን ሆኖለታል? ተወግዶለታል። ዮሴፍንም እስከ ዮሴፍ ከላይ ከአብርሃም እስከ ዮሴፍ ያለውን ነው እግዚአብሔር ኃጢአታቸውን በዛ በክርስቶስ ምሕረት፣ በክርስቶስ ቸርነት፣ በክርስቶስ ማዳን የሰረዘው የኃጢአታቸውን እንትን ያለው። እንግዲህ እንቀጥላለን። ሕዝቡም ሁሉ ተገረሙና እንጃ ይህስ የዳዊት ልጅ ይሆንን አሉ። ማቴዎስ 12:23። በማቴዎስ 12:23 ሰዎች ራሳቸው የዳዊት ልጅ ነውን? ለምንድን ነው የዳዊት ልጅ ስለተባለ? ምክንያቱም ብለው እንትን የሚጠብቁት ይህ ምናልባት የዳዊት ልጅ ይሆንን? ከዳዊት ልጅ መጥቶ ያድናል ስለተባለ ኦ የዳዊት ልጅ ነው፣ የዳዊት ልጅ፣ የዳዊት ልጅ። ለምንድን ነው ግን የዳዊት ልጅ ይሆንን ብለው ያሉት? እና ትርጉሙን እናየዋለን። እነሆ ከነዓናዊት ሴት ከዛም አገር እነሆ ከነዓናዊት ሴት ከዛ አገር ወጥታ ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። የዳዊት ልጅ አለች። አሕዛብ እንኳንስ አይሁድ ነውና አሕዛብ ራሱ ኢየሱስ ክርስቶስ የሚመጣው መሲህ ከዳዊት ዘር የዳዊት ልጅ ተብሎ እንደሚጠራ እነሱም እንትን ያልሆኑት ያውቁ እንትን ያጠኑ ነበር። ምክንያቱም በዙሪያ ያሉ ሁሉ የእስራኤልን ባህል ያጠኑ ነበር፣ ወጉን ያጠኑ ነበር፣ ብዙ ነገር እንትን ይሉ ነበር። ስማቸውን እንዲያውም አንዳንዶች ተውሰው ራሳቸው በእስራኤላውያን ስም የሚጠሩ አይሁድ ያልሆኑም ነበሩ። እና እቺ ከነዓናዊት ሴት የዳዊት ልጅ ሆይ ብላለችው። የዳዊት ልጅ ሆይ እንዴት የዳዊት ልጅ ሆይ ማረኝ። ለምንድን ነው? ስለሰማች ነው። ከዳዊት እንደሚመጣ ከዳዊት ዘር እንደሚመጣ የዳዊት ልጅ ተብሎ እንደሚጠራ ስለምታውቅ ነው። ማቴዎስ 15:22 ነው አሁን ያነበብኩት። ማቴዎስ 15:22። እነሆ ሁለት ዕውሮች በመንገድ ዳር ተቀምጠው ኢየሱስ እንዲያልፍ በሰሙ ጊዜ ጌታ ሆይ የዳዊት ልጅ ሆይ ማረን ብለው ጮኹ። ሕዝቡም ዝም እንዲሉ ገሰጿቸው። እነርሱ ግን ጌታ ሆይ የዳዊት ልጅ ማረን እያሉ አብዝተው ጮኹ። ማቴዎስ 20 ከ30 እስከ 30 እና 31። ማቴዎስ 20 30 እና 31። ለምንድን ነው እነዚህም ራሱ የዳዊት ልጅ ብለው ይጠሩት የነበረው? እነሆ ከላይ ያሉ ካህናት፣ ነገስታት እነዛ ሳይሆኑ ብቻ ሳይሆኑ እንዲሁ ተራው ሕዝብ ለማኙም፣ አይነ ስውሩም፣ አካለ ስንኩሉም፣ በጎረቤት ያለውም ሁሉ ኢየሱስ ክርስቶስ የዳዊት ልጅ ብለው ተብሎ እንደሚጠራ ያውቁ ስለነበር፣ ጠንቅቀው ያውቁ ስለነበረ ነው። እንግዲህ ለምንድን ነው? የተለያዩ ምክንያቶች አሉ። ብዙ ምክንያት አለ። እንግዲህ እኛ አሁን ስንማር ለምንድን ነው የዳዊት ልጅ የተባለበት? የዳዊት ልጅ የተባለበት ለምንድን ነው ብለን ስንል ዳዊት የእግዚአብሔርን ቤተ መቅደስ ለመስራት ፈለገ። እግዚአብሔር ግን አትሰራም አንተ አለው። ብዙ ደም አፍስሰሃልና የደም ሰው ነህና አንተ አይደለህም ልጅህ ግን ይሰራዋል አለው። ስለዚህ የመጀመሪያውን የእግዚአብሔርን ቤት፣ የመጀመሪያውን የእግዚአብሔርን ቤት፣ ትልቁን ቤተ መቅደስ እጅግ በጣም ያማረ የተዋበ የነበረውን የሰራው ማን ነው? ሰለሞን ነው። የዳዊት ልጅ ነው የሰራው። ያ ነው እንግዲህ ቤተ መቅደሱን የሰራ። በአጠቃላይ ዳዊትንና ቤተሰቡን እንመልከት። ዳዊት ምን ነበር? የመጀመሪያው የእስራኤል እግዚአብሔርን የሚፈራና እግዚአብሔርን የሚታዘዝ የመጀመሪያው ለእስራኤል እውነተኛው ንጉስ ነው። ከሱ በፊት ማን ነበረ? ንጉስ ሳኦል ነበር። ሳኦል ግን እግዚአብሔርን የሚታዘዝ እግዚአብሔርን ቃል የሚፈጽም ሳይሆን የራሱን ምኞት የራሱን ጎዳና የሚሄድ አመፀኛ ነበረ። ስለዚህ ሳኦል ተወገደና እግዚአብሔር እንደ የራሱ የሆነውን ዳዊትን አስቀመጠው። ዳዊት የመጀመሪያው እውነተኛ የእስራኤል ንጉስ ነው። በእስራኤል ላይ እንትን ያለ ነው። አንዱ ይሄ ነው። ሁለተኛው ደግሞ ዳዊት የጽዮንን ከተማ የመሰረታት የዳዊት ከተማ ተብላ ትጠራለች። የዳዊት ከተማ ተብላ የምትጠራው የጽዮን ከተማን የመሰረታት ማን ነው? ዳዊት ነው። ዳዊት ነው። የዳዊት ከተማ የምትባለው ጽዮን ናት። ጽዮን ደግሞ የሰማያዊቱ ጽዮን ምሳሌ ናት።
እውነተኛው የእስራኤል ንጉሥ ማን ነው? በዛን ወቅት ለነበሩት እስራኤላውያን እውነተኛው ንጉሥ፣ የመጀመሪያው ንጉሥ እሱ ነው። እውነተኛው የእስራኤላውያን ንጉሥ ደግሞ ማን ነው? ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ፣ የነገስታት ንጉሥ፣ የገዦች ገዥ፣ የእስራኤል ንጉሥ ነው። እንዲያውም እኮ የአይሁድ ንጉሥ ተብሎ ተጻፈበት መስቀሉ ላይ በተለያዩ በሶስት ቋንቋዎች የአይሁድ ንጉሥ ተብሎ ተጻፈበት። ለምን የአይሁድ ንጉሥ ብለህ ትጽፋለህ? አንሳው አሉት። እንዴ ጽፌያለሁ አለ። እነ አይሁዶች ተቃወሙ። ነገር ግን እሱ ጽፌያለሁ አለ። ስለዚህ የአይሁድ ንጉሥ ነው። ነገር ግን የመጀመሪያው ጥላው ማን ነው? ጥላው የክርስቶስ ጥላው ማን ነው? ዳዊት ነው። አካሉ ዋናው ማን ነው? ኢየሱስ ነው። ጥላዋ ከተማ ደግሞ የዳዊት ከተማ ማናት? ጽዮን ከተማ ናት። እንግዲህ ጽዮን ምድራዊቱ ጽዮን ማለት በዛን ወቅት የተገለጠችው ምድራዊቱ ጽዮን ናት። ነገር ግን ደግሞ ዋናዋ ደግሞ አካላዋ ፎቶዋ ጽዮን ናት። ዳዊት የሰራት ነው። ዋናዋ ደግሞ የጽዮን ከተማ ነው። እንግዲህ መጽሐፍን ስንረዳ ምንድን ነው? ለምሳሌ የስጋ መገረዝ ምንድን ነው? የስጋ መገረዝ ምንድን ነው? የስጋ መገረዝ ፎቶ ነው፣ ጥላው ነው። የልብ መገረዝ ዋናው ነው። ስለዚህ ነው መገረዝ አለመገረዝ ሰውን አያድነውም በስጋ የሆነው ግን ዋናው ምንድን ነው አለ? ዋናው የልብ መገረዝ የውስጥ መታደስ ነው። ዋናው ይሄ ነው። ጥላው ያን ነው። ጥምቀት ምንድን ነው? ጥላ ነው። ጥላ ነው። የውሃ ጥምቀት ጥላ ነው። የአካሉ እሳ ምንድን ነው? በመንፈስ ቅዱስ መጠመቅ ነው። አንድ ሰው ሺህ ጊዜ በውሃ ሊጠመቅ ቢጠመቅ ቢጠመቅ ምንም እንትን አይልም፣ ላይድን ይችላል የተጠመቀው ሁሉ። በመንፈስ የተጠመቀው ግን ይድናል። ዋናው ይሄ ነው። መጽሐፍ እንደዚህ ነው። ስለዚህ አሁን ስንመለከት እንደዚህ አድርገን ነው የምንመለከተው። አካሉ አለ፣ ጥላው አለ። ይህም ደግሞ በመጽሐፍ ቅዱስ ስንመለከት አካልና ጥላ የሚል ብዙ ጥናት አድርገናል። ሄዳችሁ ማየት ትችላላችሁ። ተሰሎንቄ ላይ ቆላስይስ ነው፣ ያ ቆላስይስ ነው እንጂ ተሰሎንቄ አይመስለኝም። ቆላስይስ 2 ላይ የሚናገረው አለ ስለ አካልና ስለ ጥላ። እንዲህ ይላል 2:16 ላይ፣ 2:16፣ ቆላስይስ 2:16፣ እንግዲህ በመብል ወይም በመጠጥ ወይም በበዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። እነዚህ ሊመጡ ያሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። አካሉ ክርስቶስ ነው። እነዚህ ምሳሌዎች ናቸው። እረፍት፣ ሰንበት ምንድን ነው ስናጠና እረፍት ነው ያገኘነው። እረፍት እግዚአብሔር አረፈ ሕዝቦቹም ያርፋሉ እያለ ዕብራውያን ምዕራፍ 2 ላይ ተምረናል ሰፋ አድርገን። ስለዚህ እነዚህ አካል ነው። ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ። እንደዚህ ያለው ሰው ራስ ወደሚሆነው አይጠጋም። እርሱም አካል ሁሉ በጅማትና በማሰሪያ ምግብን እየተቀበለ እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል እያለ ይናገራል። እና አካሉ ዋናው ክርስቶስ ነው። ማንም ሰው እንትን አይበላችሁ። ዝም ብሎ ስለ ሰንበት ስለ ምናምን ስለ እያመጣ እናንተ ሰንበት ቅዳሜ ነው፣ ሰንበት ያን ነው፣ ሰንበት ይሄ ነው፣ ይሄ ያን ነው። ሰዎች የተለያየ እንትን አላቸው ነገር ያ ሁሉ ጥላ ነው። አካሉ ጌታ ኢየሱስ ነው። ስለ ጌታችን ነው የሚናገረው። ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ስለዚህ የእስራኤል የመጀመሪያው እውነተኛ የእስራኤል የመጀመሪያው ንጉሥ ዳዊት ነው። ግን እውነተኛው ንጉሥ ደግሞ ማን ነው? ዳዊት ማን ነው? ዳዊት ነው። ሳኦል ነው የመጀመሪያው ንጉሥ። ይቅርታ፣ የመጀመሪያው ንጉሥ ሳኦል ነው። ነገር ግን እውነተኛው ንጉሥ ዳዊት ነው። እግዚአብሔርን የሚታዘዝ፣ እንደ እግዚአብሔር ፍቃድ እስራኤልን የሚገዛ፣ እንደ እግዚአብሔር ፍቃድ በእግዚአብሔር ፍቃድ ተመስርቶ እስራኤልን የሚገዛ ማን ነው? ዳዊት ነው።
በአብ ፍቃድ ሰላይ ያለውን ፍቃድ ልፈጽም እንጂ የራሴን ፍቃድ፣ በስላሴ ፍቃድ ደግሞ ዓለምን የሚገዛ፣ ዓለምን እንዲገዛ በዓለም ላይ እንዲፈርድ የተሰጠው ማን ነው? ኢየሱስ ነው። ምድራዊቱን ጥላ የሆነችውን ቤተ መቅደስ የሰራት ማን ነው? የመጀመሪያዋ ሰለሞን ነው። የማን ልጅ? የዳዊት ልጅ ነው። ስለዚህ የዳዊት ልጅ ሲባል ይህንን የሚሰራ፣ የእግዚአብሔርን እውነተኛ ቤተ መቅደስ የሚሰራ ለማለት ነው። የዛ ምሳሌ ነው። በዳዊት ንጉስ ዳዊት ምሳሌ ሲያደርገው ደግሞ በእስራኤል ላይ የሚገዛ እውነተኛ ገዥ ኢየሱስ ነው። ዋናው ኢየሱስ ነው። ያ ሁሉ ጥላ ነው፣ ጥላ ነው። ዋናው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ያ ሁሉ ፎቶ ነው። አካሉ ግን ጌታችን ኢየሱስ ክርስቶስ ነው። በብሉይ ኪዳን እንደዛ ብሎ ስለተገለጸ ነው። እና እንቀጥላለን። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እንግዲህ ጌታ ነገሩን እንትን ሊል ስለፈለገ ነው። ምክንያቱም የዳዊት ልጅ ነው፣ እነሱ የዳዊት ልጅ ነው። እንዴ ዳዊት ልጅ ዳዊት ይወልዳል ወይ? ዳዊት ኢየሱስን ዳዊት ወልዶታል ወይ? እንዴት ነው? አሁን ጥያቄውን ጌታ የጠየቀው ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ልጁ ከሆነ እንዴት ጌታ ብሎ ጠራው? ኢየሱስ የዳዊት ጌታ ከሆነ እንዴት ብሎ ነው ልጁ የሚሆን ነው የሚላቸው። እግዚአብሔር በምሳሌ ያደረገውን እነሱ ልክ በስጋዊ የስጋ ልጅ አድርገው ወሰዱት። የዳዊት ልጅ፣ የዳዊት ልጅ እነሱ የተረዱት እንደዛ ነው። እግዚአብሔር ምሳሌያዊ አድርጎ ነው ያስተማረው። የዳዊት ልጅ ሲል የእግዚአብሔርን ቤተ መቅደስ የሚሰራ፣ የሚገነባ፣ የጀመራት፣ የሚፈጽማት እሱ ነው። የቤተ ክርስቲያን ራስ ራሷም እሱ ነው፣ አካሏም እሱ ነው፣ ሁለንተናዋ የሆነ እሱ ነው። ጌታችን ኢየሱስ ክርስቶስ ነው። እነሱ ግን እንትን ያሉት ስለምንድን ነው? እነሱ በስጋ ነው። የዳዊት ልጅ ነው፣ የዳዊት ነው እና እንዴት ነው መልስ ስጡኝ አላቸው። ታዲያ ልጁ ከሆነ እንዴት ጌታዬ ብሎ አለው? በመንፈስ ቅዱስ ሲጸልይ ወደ ክርስቶስ ጌታዬ ብሎ ጠራው። ጌታዬና አምላኬ ብሎ ጠራው። ለእንዴት አምላኩ ጌታው ከሆነ እንዴት የሚል ጥያቄ ነው። ጌታዬ ጠላቶችን የእግር መረገጫ እስካደርግልህ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። እንዴት ነው ትረዳላችሁ ወይ? ምስጢሩን ይገባችኋል ወይ? ለምን የዳዊት ልጅ እንደተባለ ምስጢሩ ገብቷችኋል ወይ አላቸው። አንድም ቃል እንኳ ይመልስለት ዘንድ የተቻለው የለም። ከዛም ቀን ጀምሮ ወደፊት ማንም ሊጠይቀው አልፈለገም። ምክንያቱም አያውቁም። በቃ ልክ አሁን በመጽሐፍ ቅዱስ ብዙ እንደሚያነበው እናንተ እንደሚለው ዝም ብሎ መጋለብ ነው። ሚስጥሩን አያውቁትም። ለምን እንደተባለ፣ እግዚአብሔር ለምን እንደተናገረው፣ ለምን እንደሆነ አያውቁም። ስለዚህ ሃይማኖተኞች ናቸው። ዝም ብለው ማንበብ ነው። ማንበብ፣ ማነብነብ፣ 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 ደጋሚዎች ናቸው። መድገም፣ መደጋገም፣ መደጋገም፣ የማይመረምር፣ የማያውቅ፣ የእግዚአብሔር እውቀት የሌለበት ትውልድ ነበሩ። ለዛ ነው ትልቁ ችግር እንትን ያላቸው እና እግዚአብሔር ደቂቃው እንትን አለ። ወደሚቀጥለው ክፍል እንሄዳለን።